ቶሎ ማግባት እፈልጋለሁ።
ምን አጣላችሁ አቶ ድንበሩ? መቼም ወጪ አውጥታችሁባታል።
እኔ እናንተም ከዚህ በኋላ ሁሉን ነገር ጨርሰናል።
አቅሏን አሳጥታ እንቅልፏን እንደነሳቻት እሷን በህግ ቅጣቷን ማግኘት አለባት።
መርማሪው ተቀይሯል።
እስከ መቼ ነው ግን እኔ በአንተ ጦስ የምሰቃየው?
ከፖሊስ ጣቢያ ነው የምንደውለው።
ከፖሊስ ጣቢያ? አይተሃል?
እንዴት ነው እንዲገደልሎት የሚፈልጉት? ግማሽ ነው ሙሉ የፈለጉት?
ምን ታገኘብኝና ነው እናትሽ ጣቢያ ላይ ከሱኝ የቸኮሉት?
በእርግጥ ጣቢያዎችን ማናገር ትክክል ነው።
ምን ጉድ! ባለቤቶቹ መጡ።
ቆይ ሻንጣው የት ነው ያለው?
ታጣሁት።
ቆይ መጣሁ፣ በደንብ እፈትሸዋለሁ። መጣሁ መጣሁ።
ማን ነው እትዬ? ማን ነው እሱ?
የት አደረግሽው ሻንጣው?
እዛ ነበር ያስቀመጥኩት። አላውቅም።
አሃ ወዴት ነው? ወዴት ነው? ምንድን ነው ነገሩ? ምንድን ነው? አይ እትዬ ማን ናቸው?
አንቺ ያምሻል ብሎ ዛሬ እንደዚህ የሚያደርግሽ ምን ሆነሻል እንዴ? እዚህ ውስጥ ነበር ያለው። አንቺ ጤና የለሽም እንዴ ዛሬ? እዚህ ላይ ነበር ያደረኩት።
እሺ እዚህ ላይ ካስቀመጥሽው የት አለ?
እኔ እንጃ።
ሲጀምር ያንን የሚያክል ዕቃ እዚህ ላይ ማን ሰቀለች? እሺ የት ሄደ? እሺ የት ሄደ? ንገሪኛ።
እኔ እኮ እዚህ ነበር ያስቀመጥኩት።
እሺ ሌሎቹን ክፍል ፈትሻቸው።
አሃ ወዴት ነው እትዬ? እንዴት ነው ነገሩ? ሲጀመር እማዬ እዚህ በጠግረው ለውጥ ድርሽ እንዲያል ብለው ነበር። እኔ መቼም አንቺ ምን ሆነሽብኝ ነው ዝም ብሎ መኝታ ቤት ጥልቅ።
መልካም ዛሬ ምን ሆነሻል? ልታሳብጂኝ ነው? ዞር በይ ከበሩ ላይ።
እትዬ
መልካም ዞር በይ እንዴ! ጤና የላትም
ወይ እድሌ፣ ወይ እድሌ፣ ወይ እድሌ፣ ወይ አገሬ ታቦት፣ ወይ አገሬ ታቦት ዛሬ ተጉደውጡ ወይ እድሌ።
እሺ ቆይ እዚህ ከሌለ የት ሊኖር ይችላል? ከዚህ ሁሉ ክፍል ውስጥ የት ሊኖር ይችላል?
የቱ ነው?
እዚህ ጋር ቁጭ ብዬ ያን ሁሉ ነገር ነግሬሽ አደራ ያልኩሽ ለዚህ ነው።
ፋኔል አስቀምጬው ነበር።
ስጭኛ፣ ስጭኝ፣ ስጭኝ።
ምንድን ነው? ምን ሆናችሁ? ምንድን ለታሪኬ ምን ሆነች?
እማዬ ምንም አልሆነችም። እሷ
እቺ ሰላቢ ምን አደረገች?
ምንም አላደረገችም። እሷም
ሚሻዬ ታሪኬ ምን ሆነች? እንዴ እሳቸው እናንተ መስሪያ ቤት አይደል እንደሚሰሩት? እሺ ምንድን ነው ነገሩ?
ማዘርዬ እሷ ምንም አልሆነችም። እኔ አደራ ያስቀመጥኩትን ዕቃ ለመቀበል ነው የመጣሁት።
እማዬ ማንም ሰው እንዳይነካው ብዬ ያስቀመጥኩት ዕቃ የት ሄደ?
እሱን ነው እንዴ? እንዴ እሱንማ ማንም እንዳይደርስበት ብለሽ አስቀምጠሽ አይደል እንዴ? እንዴ ታሪኬ ባለፈው ሆስፒታል የገባሽ ጊዜ ይቺ ሰላቢ ከለው ከለው ስትል ታዘርፈዋለች ብዬ እኮ አንዳንድ እቃዎችን እኮ ቦታ አስይዣቸዋለሁ።
ሻንጣውን የት አደረጉት?
እኔ ክፍል ነው ያለው።
ያንን ሁሉ ዕቃ ችለው ተወሰዱት?
ደህና ደህና ወጠምሻ ወዛደሮችን አስጠርቼ ነው ያስነሳው። እነሱ ራሳቸው ከብዷቸው እንዴት አድርገው እንዳስገቡት እርሶም እኔ እንዴት እንደቻሉት እኔ እንጃ።
እማዬ በቃ እኔ የምልሽ ምንም ነገር አሰሚኝም አይደለ? ፋኑኤልና ተከተለኝ።
ምንድን ነው?
ነፍሴን ነው ግን ያስጨነካት። እሺ።
ለምን ኮኪ?
እኔ ሚስጥር አልወድማ ፋኑኤል። ሁለተኛ አንድም አይነት ያደራ ዕቃ አልረከብም። እሺ።
እሺ ይቅርታ፣ እንሂድ በቃ።
ምን አይነቷ የሌባ አይነ ደረቅ ነች! እንደዛ ማድረጓ ሳያንስ እንደገና ፊት ለፊት መታ ታወራሻለች።
እሷን ተዋት። ይልቁኑ ሽፍታ ያልከው ነገር ነው ያሳሰበኝ። የአባትህን ገዳይ ሊገሉት ነው?
ኧረ ተይኝ ኮኪ። ቲማዬ እኮ በእኔ ላይ ፊልም እየሰራች ነው።
ሰው ለመግደል ሽፍታ ይቀጠራል እንዴ?
አይገርምሽም? እኔ ማን እየመከራት እንደዛ እንደምታደርግ ራሱ አላውቅም።
በል ከዚህ በኋላ ፈጥነህ ልትደርስባቸው ይገባል።
እሷ አባቴ እንደመመለሷን እንጂ ሰው በመሞቱ የሚመጣውን ቅጣት እንኳን ማሰብ አትፈልግም። የግድ ነው። በኮንትራትም ቢሆን ሂጄ አመጣታለሁ።
ልትጠነቀቅ ግን ይገባል። እንዴ ማን ያውቃል? ሰውየው ልትገል ሄድክ መስሏቸው አንተ ላይ ጉዳት ቢያደርሱብህስ?
አስብበታለሁ።
ጆኒ፣ የምትሄደው ግን ተማክረንበት ነው።
እሺ እሺ ኮኪ።
በዚህ ሰዓት ድረስልኝ ልትለኝ እንዳይሆን ብቻ።
እንደማደርሱልኝማ የታወቀ ነው። ግን ምንድነው ችግሩ?
የምኑ ችግር? ምን ችግር አለ?
ችግር የሌለበት ጊዜ መች አለ?
Okay፣ ምን ልርዳ?
ሪፖርት ማድረግ እፈልጋለሁ።
ምንድን ነው ሪፖርት ማድረግ የምትፈልገው? ለምን ትጨነቃለህ?
ገርሞኝ ነው።
ምኑ ነው የሚገርምህ? ቤት መዘረፉን ከሆነ ሪፖርቱ ደርሶኛል።
ሪፖርት ደርሶኛል።
ወደ ቦታውም ኃይል ልከናል።
ማን ነው ሪፖርት ያደረገልህ?
ለማንኛውም የጠፋበት ንብረት አጠገብ ላለ ፖሊስ ጣቢያ ሄደህ አመልክት። የእኛም አባሎች ይመጣሉ፣ ማሳወቅ ትችላለህ።
አውቃለሁ፣ ሁሉም ነገር ደርሶኛል።
አመሰግናለሁ ፕሮፌሰር። ከዚሁ ጋር በተያያዘ የሲስተር ካሰች ጉዳይ ምን ላይ ነው ያለው?
የሲስተር ካሰች ጉዳይ ከዲሲፕሊን እርምጃው ያለፈ ነው። ማለትም ከኛ አቅም በላይ ነው። ሌላው የአቶ አጥላባቸው ጉዳይ ያው በድጋሚ እየታየ ነው። እኔ እገዳውን ላነሳለት የምችለው ከወንጀሉ ነፃ መሆኑን የሚያሳይ ደብዳቤ ሲያሳየኝ ብቻ ነው።
የዶክተር ተክላይን ጉዳይንም እዚህ አያይዘው ያብራሩልን።
የእሱ ጉዳይ ክሱ አሁንም እንደቀጠለ ነው። ሆስፒታሉ ኃላፊነቱን የወሰደ ስለሆነ ጉዳዩን እየተከታተለ ነው። በቅርብ ቀንም ውጤቱን እንደሚነግረን ተስፋ አለኝ። ከነበረበት የስነ ልቦና ችግር እሱን ማሳረፍ ግድ ነበር። ይህ ስህተት ተሰራ በተባለበት ሰሞን ጺሙን አጎፍሮ ነበር OR ገብቶ surgery ሲሰራ የነበረው። ይኸው እንግዲህ ያው እናንተ እንደምታውቁት ይሄ ፍጹም unethical ነው። ፍጹም።
ፕሮፌሰር thank you። የዶክተር ሳራን ጉዳይ ለ staff ኡ ግልጽ ቢያደርጉት ብዬ ነበር። ያው ከኔ ጋር እንደዋወላለን፣ ያለችበትንም ጉዳይ አውቃለሁ። ግን አንዳንድ ጉምጉምታዎች ስላሉ ጉዳዩን clear ቢያደርጉት ብዬ ነበር።
እነ ዶክተር ሳራንም በስንት ጊዜ አንዴ የሚገኝ የትምህርት እድል ለማስመለስ ስንል ነው ወደ ውጭ የላክናቸው። Crash course ነው። በሳምንታት ጊዜ ውስጥ ሊመለሱ ይችላሉ።
እውነት ለመናገር ፕሮፌሰር፣ ከሰራተኞች ጋር ያለዎት ቀረቤታ የስራውን ሂደት መነቃቃት ፈጥሮለታል። ነገር ግን ያው ታካሚዎች በስራችን ፍጹም እርካታ የላቸውም። እንደውም ከመርካት ይልቅ ሮሮ ነው እያሰሙ ያሉት። እስካሁን እንደነገሩን የዶክተር ተክላይ ችግር ቶሎ መላ አግኝቶ እንደተባለውም የዶክተር ሳራ የስልጠና ጊዜዋን ጨርሳ ቶሎ የምትመለስ ከሆነ በተወሰነ መልኩ መቼም ይሄንን ክፍተት ያጠቡታል ብዬ ተስፋ አደርጋለሁ በግሌ። ነገር ግን በዚሁ የሚቀጥል ከሆነ ግን ትንሽ ጫናው ከፍ እያለ ስለሚሄድ እንደው ትኩረት ቢሰጠው ለማለት ነው።
አውቃለሁ፣ ሮሮ ገና ይቀጥላል። በሰው ሕይወት ውስጥ ያለን ድርሻ ከፍ ካላደረግን የምናገለግለው ህብረተሰብ ዋጋ እንዳለን ቢያውቅም ዋጋ ሊሰጠን አይችልም። ለዚህ ደግሞ እናንተ ሌት ተቀን መስራት አለባችሁ።
ይቀጠራሉ የተባሉት ነርሶች እስካሁን አልተቀጠሩም። እንደሚያዩት porter ም የለንም። ጋሪዎቻችንንም ለራሳችን እየገፋን ነው እየተጠቀምን ያለ ነው። ስለዚህ በዚህ የተነሳ ስራችንን ቀን ከሌሊት እየሰራን እንደሆነ ይታወቃል። ማህበራዊ ህይወታችንንም መከወን አልቻልንም። ይህንን ጉዳይ አስተዳደሩ ቢያይልን።
እናንተም የህብረተሰቡ አንዱ ክፍል ናቸው። የማህበራዊ ጣጣ ሰለባ መሆን የለባችሁም ብዬ ልሞግታችሁ አልችልም። ቢሆንም ግን ስራችሁ ላይ ተጽዕኖ እስኪያደርስ ድረስ እድል ልትሰጡት አይገባም። ቢበቃን ይሻላል። ህመምተኞች እየጠበቁ ነው። Thank you።
አንድ ለግል ጉዳይ ፈልጌዎት ነበር።
ጥሩ፣ ቢሮ እንገናኝ።
ይሻላል?
እንገናኛለን።
ስንት ቁጥር ላይ ነሽ? ቻው። በቃ ቻው። ምንድን ነው የሚሻለኝ? አሁን አርግዤስ ቢሆን ብሞት ነው የሚሻለኝ።
እንግዲህ እኔን ትገለኝ እንደው ያለኋ።
እዚህ የተላክሽው እኮ ለስለላ መሆኑ ተረጋግጧል።
እኔን የሚልኸኝ ደግሞ ማን ነው?
መንግስት ነው ተፈላጊ ሽፍታ መሆን የረሳሽ።
ቀድሞውኑ መንግስት እኔን የት ያአኝና? ቢያአኝማ ኖሮ ደበኛዬን ለቆ የጅሩን መሬት አይረግጣትም ነበር። ያው ወህኒ ቤቱ ነበር የሚከርማት።
ደመኛሽማ ማን ይባላል ብትባይ እኮ ተለጎምሽ።
Hello ትርሲት፣
ደውዬልሽ ነበር።
አየሁት። ስብሰባ ላይ ስለነበርኩ ነው።
አሁን ጨረሽ?
አዎ ጨርሻለሁ። በሰላም ነው የፈለግሽኝ?
የሆነ ነገር ላማክርሽ ፈልጌ ነበር።
ምን ነው ችግር አለ እንዴ? ራሄል እየረበሸችሽ ነው አይደል?
የእሷን ነገር ተይው፣ እሷም እየረበሸችኝ ነው።
ሌላ የሚያሳስብሽ ጉዳይ አለ ማለት ነው?
በሆነ ነገር ጉዶኝልሻለሁ።
በምንድን ነው ጉድ የሆንሽው? ትርሲት፣ ለምንድን ነው የማትናገሪው? ከእኔ የምትደብቂው ነገር አለሽ እንዴ? እህትሽ አይደለሁም?
በቃ የሆነ ነገር እፈልጋለሁ። መመርመር የምፈልገው ነገር አለ።
መመርመር? ምንድን ነው የምትመረመሪው?
በቃ ሰሞኑን መጥቼ አነጋግርሻለሁ።
የምን ሰሞኑን ነው? ዛሬውኑ መተሽ ተመርመሪ።
ከተመቸኝ ነው የምመጣው። ለታሪክን ሰላም በይልኝ።
ትርሲት፣ ነግሬሻለሁ፣ ዛሬውኑ መምጣት አለብሽ። ትሰሚኛለሽ?
እሺ፣ ቻው።
የደወልከው ለምንድን ነው?
የደወልኩትማ በዝርፊያው እጅ ያለበት ልል ነው።
ምን ማለት ነው?
የዶክተር ፋኑኤል ቤት ተዘርፏል።
እና
እናማ እኛ ብቻ ሳንሆን ዝርፊያ የተፈጸመባቸው አካል ጥርጣሬ ስላላቸው ልናነጋግር ፈልገናል።
ኧረ እንደዛ ከሆነማ እኛም የምንጠረጥረው ሰው አለ።
ማንን ነው የምጠረጥረው?
አለ አይደል? አንዳንድ የህግ ሰዎችን ተጠራጥረናል።
ምን ማለት ነው? በጣም ተደፋፍረናል እባክህ።
አይ አለ አይደል፣ ዘራፊውን ለመያዝ ጥቆማ ለመስጠት ያህል ነው።
እሱን ምርመራው የሚያረጋግጠው ይሆናል።
አሁንስ መርማሪው እኔ ሆንኩ ይመስለኛል።
በገዛ እጄ ነው። ዛሬም ልታሳድሩኝ ይዳዳችኋል።
ምን እናድርግ? አደራ ያለኝ የሩቅ ዘመድ አደራውን ቢያበዛብኝ ነው የለም አይሄዱም መሽቷል ብለን ወገን ዘንድ ያሳደርኑት። ወድቀው ቢሰበሩ ሌላ ጠላት አፈራውም ማለት አይደል? በዛ ላይ ምስለኔ ያሳድደናል። ለኛ የተተኮሰ ጥይት እርሶ ሰውነት ላይ ቢያርፍ ከዘመዴ ተቆራረጥኩም ማለት አይደል?
ዝምድና ስላለህ ኖሯላ የጅሩን አፈር ረግጠሻል ብለህ የኮቴ ክፈይ አልከኝ።
እሱ እንኳን ደንቡ ይከበር ብዬ ነው። ደግሞ ሁሉም ይበዛብኛል ካሉ የኮቴውንም ምረኖት ግድያውንም ቢሆን ውለታውን ለዋለችልኝ ለሸንኮርዬ ስንል በነፃ እንሰራለን።
ግድያውንማ ትላንትናውኑ ትቼዋለሁ።
ለምን ቢባል
ቢቀፈኝ ሐሳቤ ላመፈጅ ቢሆን ተውት አደረኩት።
ኋላ ላይ ሀሳቦ ተጠምዞ ስራውን ከውንልኝ ብሉኝ ዞር ብዬ አላየሁትም። እንደዚህ አምኜ በትህትና ያናገርኩትም በሩቅ ዘመድ ቢመጡብኝ ነው። ለሸንኮርዬ ውለታ ስል ነው። አሁን በዚህ ዘመን በነፃ ሰው ገልሎታል የሚል ደግ ሰው ያገኛሉ? ተከተሏት። ቆላውን እስክዘልቅ ባይናችሁ ሸኟት።
ቢልክልሽ ምንድን ነው የሚልክልኝ?
ገንዘብ ነው ገንዘብ። ምናልባት የለታሪክን ህይወት አትርፎ ኃጢአቱ እንኳን ቀለል ቢልለት።
ስለ ወንድምህ ስታወራ አንድ ነገር ታዝቤያለሁ።
ምን ታዘብሽ?
እኔ እንጃ፣ ለሱ ከፍተኛ ጥላቻ ነው ያለ።
አዎ ከእሱ ጋር በአንድ ማህፀን መቀመጣችን ራሱ በጣም ነው የሚቆጨኝ።
እንደዚህ አይባልም።
ይባላል።
እሺ አምጣልኝ ያልኩህን ፎቶ አመጣህልኝ? ይሄ ነው ወንድምህ?
አዎ አሁን ያለውን ባላቅ
የወንድምህ ጓደኛ ፎቶ አለ?
አብረው የተነሱትን ፎቶ ነው ያገኘሁት። በዚያ ዘመን ሁለቱም ዘመን ያሳበዳቸው ወመኔዎች ነበሩ።
እንደዛ መሆኑን እያወቅህ እዛ ልትወስደኝ አይገባም ነበር።
በጣም ዘግይቼ ነው ነገሩ የተገላቢጦሽ መሆኑ የገባኝ።
It's okay። ወደፊት እንጂ ወደ ኋላ የለም። ከዚህ በኋላ ፎቶዎቹን መውሰድ እችላለሁ?
ትችያለሽ። ባለፈው የነገርኩሽን ነገር መንገር አልነበረብኝም?
No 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 no፣ ትክክል ነበርክ። በእርግጥ በጊዜው ልቤን ሰብሮኛል፣ ግን ትልቅ ውሳኔም እንደወሰድ ረድቶኛል።
ሄሎ፣
ስማ አንተ፣ እሱ ነው ቤቴን የዘረፈኝ ብለህ መርማሪው ትከሰኛለህ እንዴ?
ማን ነው ከሰሰው ያለ?
ይሄ ደግሞ ከሆነ አንተና መርማሪው የሰራችሁት ደባ አለ ማለት ነው።
መርማሪው?
ያ ደባ ደግሞ በእኛ ላይ ያነጣጠረ ነው።
እናንተ እነማን ናችሁ?
እኛ ማን እንደሆንን በቅርቡ ታየዋለህ።
ወርቁ ተዘርፏል አልተዘረፈም?
እኔ ነፃ ሰው ካልሆንኩኝ ሁላችንም ተያይዘን ነው የምንበሰብሰው።
ለምን አትረጋጋም እንዴ?
እንዴት ብዬ ነው የምረጋጋው?
ቃል ለራስህ ጥሞና ስጥ
እንዴ ምን ይዤ? እናንተ እኮ ገንዘቡን ይዛችሁት ነው የምትረጋጉት። እኔ ገንዘብ ያልኩት ስራዬን ሳይቀር በእናንተ አጉል ተልካሻ ግዴለሽነት ላጣው ይኸው ጫፍ ላይ ደርሻለሁ። ደግሞ ነው የምለው፣ ምን ልሁን ብላችሁ ነው የተበላሸ መድኃኒት ገዝተናል ብላችሁ ለፖሊስ የጠቆማችሁት?
እኮ። ተረጋጋ ያልኩ ለዚህ ነው።
ደግሞ ስመላለስ ዱካችሁን አጥፍታችሁ እብስ ማለት። ቆይ ምንድን ነው የተፈጠረ ነገር አለ እንዴ?
የራሳችን የሆነ ሰው ያስይዘን ከወንድሜ ጋር በሴት ተጣሉና ሰራልሃለሁ እንዳለው ሰራለት። የመድኃኒቱን ጉዳይ የሚያውቅ የድርጅታችን ሂሳብ ሹም ነው መደብሩን ጠቁሞ ያዘጋብን። አጋጣሚ ደግሞ ከእናንተ መስሪያ ቤት የገዛነው መድኃኒት ጊዜ ያለፈበት ሆኖ ሰው ገደለ።
እንዴ እናንተስ ሚስጥር የሚጠብቅላችሁ ሰው ሳታዘጋጁ ነው እንዴ በ black market መድኃኒት የምትገዙት?
የተሰነዘረብን ጥቃት ያልታሰበ ብቀላ ነው።
የኔንም ስም ያነሳው የሂሳብ ሹማችሁ ነዋ።
ያለንን ግንኙነት ያውቃል። የተከፈላችሁን የቼክ ሂሳብ ሰነድ ለፖሊስ አቀብሏል።
ቤሳ ቤስቲን 5 ሳንቲም እኔ ከእናንተ እጅ አልተቀበልኩም። የተቀበለችው ሲስተር ካሰች ነች። ከልቤ ነው የምልህ። ከዚህ ጉዳይ ላይ እኔን አውጡኝ። አይ አናወጣም ካላችሁ ግን እኔና እናንተ የምናውቀው ታሪክ መዘርገፉ አይቀርም።
ተረጋጋ እንጂ ሀሜት መረጃ ይሁን። ሲስተር ካሴ ትጠየቃለች እንጂ አንተን በመድኃኒት ጉዳይ ማንም ሊጠይቅ አይችልም።
ተመካከሩበት። የመድኃኒቱ ጉዳይ እኔን አይመለከተኝም። እደግመዋለሁ፣ ግንኙነታችን የወዳጅነት ነው እንጂ የጥቅም ጉዳይ አይደለም። ይሄን ማድረግ ካልቻላችሁ የበሰበሰ ዝናብ አይፈራም ብዬ ያለውን ጉድ በሙሉ መዘክዘክ አይቀርም። ለወንድምህም ንገረው። መፍትሄውን ዛሬውኑ በስልክ እንድታሳውቀኝ።
እሺ እማዬ አንድ ነገር ብትሆን ለማን ነው አቤት የሚባለው?
እመነኝ ማሙሽ፣ አባዬ ምንም አትሆንም።
ምንም አትሆንም? ምን ማለት ነው? ምንም አትሆንም? እንዴት ነው ምንም አትሆነው?
ሽፍታው እኮ በእኔ በኩል በአንድ ወገንም ቢሆን የሩቅ ዝምድና አለ። አንቀባሮ ነው ጉዳዩን የሚፈጽመው። ስንጥር እንኳን አይነካትም። አትስጋ።
አሃ አንቺ ነሻ ጉዳዩን የምታመቻችላት። ይኸውልሽ እኔ ለማንኛውም ምንም ነገር አልፈልግም። እማዬ ነገ እነዋሪ አውርደሽ ጠብቂኝ። በኮንትራትም ቢሆን እመጣለሁኝ።
አባዬም አንድ ነገር ሳትከውን ከተማ እሺ ብላ አትንቀሳቀስም። አንተም እንድች ብለህ እግርህን እንዳታነሳ።
እስቲ ሁሉን ነገር ለእኔ ተይው። በቃ እምልሽን ብቻ አድርጊልኝ በእናትሽ ሸንኮሬ።
ሳይቀድመን እንቅደመው ብለው አንድ ነገር እንዳያደርጉ፣ ደምህ ደመ ከልብ እንዳይሆን።
ጉድ ጉድ!
ጋሼ እንደው እንዴት ያለው ጋንኤል ቢጣባህ ነው በል ተወሸኩ ክፍል እንደ ውሃ ተነ ያጠፋኸው።
ኧረ የሚጣባ ይጣባሽ፣ ሂጂ ደግሞ ጠጣሽ።
ንገረኝ፣ ንገረኝ።
አይ እርጉሜ፣ አይ አንቺ እኮ እንደው ከዛ ከመሰለ ገጠር ወጥተሽ እንደው እዚህ ሰራተኛ ሆነሽ ተቀጥረሽ እንደው ቁጭ አልሽ እንጂ እኔው ጋር ብትሆኚ መድኃኒዓለም ከዚህ ሁሉ ጉድ ያወጣሽ ነበር።
አቤት አቤት አቤት
አይ ጉድ!
አቤት! አንተ ጋሼ ኧረ ይልቁንስ ንገረኝ።
እስቲ
እንደው እኮ አካላቴ ተነፍሴ ምንጥቅ ብላ ልትወጣ ነበር።
ምን ነው?
እንዴት ብሎ ወጣ? ወየት ብሎ ወጣ? ኧረ ተው ንገረኝ፣ ተው
አይ ልንገርሽ አይ ሳሚኝና
በሞቴ ውሮ የተሳምኩህ ደግሞ አንተ
አይ አንቺ ስስታ
ይልቁንስ ንገረኝ።
እንደው እዛ ተወሽቅሽ ውስጥ ሆኜ ስሰማሽ አሳዘንሽኝ። ሙች ከዛ አንዱ አልኩሽ። ታዲያስ
አንተ ዕጣ ፈንታህ ግጥር ሆኖ ነው። ይሄ ብትወለድ ኖሮ ይሄ በቴሌቪዥን እንደሚታየው አሜሪካና ትሆን ነበር።
አጉድ
እንደው እኮ
አይ ጉድ!
እኔ አጥላባቸው አይደለሁም። መቼም አያገኙኝም። የሚያገኙኝ ይመስልሻል? ይሄ ለፕሮፌሰር ሞላ ይሰጣቸዋል። በደንብ አድርገው እኮ ነው ያሹኝ፣ ያውም እንደ ገብስ። ህጉ ከሚፈቅድላቸው ውጭ እኮ ነው እኔን ያሹኝ።
እስቲ ንገረኝ አንቺ ያዥ እስቲ አምጣ በእናትህ ጠቂ ምን አለሽ?
ኧረ እናቴ፣ ኧረ እባክህ ጋሼ እኮ ይኸው ቁጭ ብዬ ሳንቆረር እዚህ ፈንጋ እንዴ።
አይ ጉድ!
እኔ ገና ልጄ ጋር
ልጄ ጋር እሰይ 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 አይ ጉድ!
ተው፣ ኧረ ተው ጋሼ፣ ኧረ ተው፣ አድብ አድብ አልኩህ። እንዴት እንዴ!
አይ ጉድ! አንቺ እኮ እንደው ካልዞረብሽ እንደው ጻድቅ እኮ ነሽ።
አቤት አቤት፣ ተው ጋሼ።
እሞች እሞች! አይ ተዞረብሽ እኮ ነው አንቺ ችግርሽ።
አይ
አይ ሙች ተቀበል።
የት ይገኛል ዓለሜን መሳይ
ወተት ሁሉ ቢናጥ እርጎ ይወጣዋል ወይ በለው።
ወተት ቢናጥ እርጎ ይወጣል ወይ?
አይ ጉድ!
ገዳዬ ገዳዬን ኧረ እንደምን አለሽ ዘመድዬ እንዴት ነሽ?
አይ ጉድ! አይ ልጄ አይ ልጄ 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 ልጄ
ወክድ ወክንዲያን ሲያረጋትን አይታችሁ አታስተኟትም ወይ? አልጋ ፈልጋችሁ
ኧረ አልጋ አይ አልጋ አይ አልጋ
ዘመድዬ እንዴት ነሽ?
እስቲ
ከኮምቦልቻ በላይ ከደሴ በታች
አቤት አቤት፣ አንተ ጋሼ ኋላ አዛባ እንዳታስቅ።
ደጃፍ ትጉኛለች ከንፈር ይዛች።
አንቺን አዛባ አዛባ አንቺን ሰርግ
አቤት
አክርማዬ እንቅቤ ሰፌዴ ነው እንጂ አንቺ ውጭ
አቤቱ አቤት አቤት ጉራ መቼም ስጥካው አቤት
እሰጠው እሰጠው።
ኮመጠጥሽብኝ በለመጣ እንዳንተ ደግሞ አንደኛ ማን አለ?
አይ አንቺ እዚህ አቂመሽኛል ማለት ነው።
እሱንማ
በይ በይ ልጊውና እንሂድ እንጂ ልጃችን ጋር እንሂድ።
ወየት ነው የምንሄድ?
ልጄ ጋር
ልጃችን ጋር
እህስ ልጄ ጋር እሄዳለሁ አላልሽም እንዴ?
ማለት ብያለሁ።
እናስ
እናስ ያልኩ እንደሆነስ
እኮ እንሂዳ
እኔ እኮ ሆስፒታል ለታሪኬን ጥየቃ ነው የሚሄድ።
ለታሪክ ለታሪክ ለታሪክ
አይ እንግዲህ
አንቺ አዛባ
አላልኩህም ወይ?
ምንድን ነው ያልሽኝ?
ኮመጠጥሽኝ ብለህ ትጥለኛለህ አላልኩም? ይኸው ዶሮ ኩኩሉ ታይ መቀላመድ ጀመርክ።
አንቺ ሰው
እኔ ልሄድበት
አሁን ልጄ እንዲሆን አንድ አይኗን እንኳን ሳላየው አንድ ነገር ብትሆንብኝ
አንተ ዝም በል እንዳትነፋረቅብኝ፣ እንዳትጨርሱ አልኩህ እኮ። ይሄ ንፍረቅ
አንቺ ሰው አብረሽ ነው እናንተ ይሳቅ አንቺ ቆይ
Hello።
ወንድምህን አገኘው?
አዎ አግኝቼው ተነጋግረንበታል።
ምን ተባባላችሁ?
ይኸውልህ አቶ አጥላባቸው፣ አቃቢ ሕግ በአንተ ላይ ከሀሜት የዘለለ ማስረጃ እንደሌለው እናረጋግጥልሃለን።
ካሰችስ?
አዎ በእሷ ላይ መረጃ አላችሁ።
ጥሩ። ለማንኛውም ነገሮችን ተረጋግተን እናወራበታለን። አዎ እኔን ለቀቅ አድርጉኝ።
እሺ ቻው።
ለታሪክ ወይ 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 እናቴ እንዴት ነሽ? አሁን መለስ ወሩ ያስታውቃል፣ ቤትሽ ያስታውቃል። እናቴ ደህና ነሽ? እናቴ ወይ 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 እንዴት ነሽ እናቴ? ደምሽ ራሱ መለስ ብሎ የግቦ አንተ አቤት አንተ እርጎ ጋሻዬ፣ ኧረ ተው ግድ ተው ጋሻዬ፣ ኧረ ተው ጋሼ፣ አንዴ ስማኝ፣ አንዴ ምኑን ምኑን ነው ላንተ የሚያደርግ?
አይ ልጄ፣ አይ ልጄ፣ አይ ልጄ፣ ምነው ለእኔ ባረገው፣ ምን ባረገው? አንድ ፍሬዋ ልጄ
እንደው ጋሼ፣ ኧረ ተው ጋሼ፣ ጋሼ ይኸው አንዴ እንኳን ጆሮህን ብታውሰኝ ምን አለ?
ምኑን አየችው? ኧረ ምኑን አየችው? ኧረ ምኑን አየችው?
ኧረ ተው ግድ የለህም ምን አለበት?
አይ ጆሮ ጆሮ ቀልድ ነው። ጆሮ የለኝም፣ እንባ ብቻ ነው ያለኝ፣ እንባ ብቻ ነው ያለኝ፣ እንባ ብቻ ነው ያለኝ።
አንተ ጋሼ አንዴ ይሄ ብትሰማኝ ምን አለ አሁን?
ኧረ ተይ፣ ኧረ ተይ። እሺ ልስማሽ፣ እሺ ልስማሽ።
ምን አለበት እንዲሁ ምነው እናቴ
አይ
የአንተ ልጅ አይደለችም የታመመች፣ የቀጣሪዎቼ ልጅ ለታሪኬን የታመመች አልኩ። አላመንከኝም? አሸብሬ ልማልልህ
ምን ብለሽ ትምይልኝ?
ምላሴን ይቁረጠው ብዬ ነዋ፣ ጎምድ ያርገው ብዬ
ይቁረጠው፣ ምላስሽ ተሚያብለኝ ይቁረጠው፣ ይቁረጠው።
ይቁረጠው። እንግዲህ ታላመንከኝ ምን ይደረግ? ይቁረጠዋ።
አይ ጉዴ!
አሁን ግድ የለህም።
አይ
አሁን ያንተ ልጅ አይደለችም አልኩህ አይደለም? ሄዳ ወደምትዘልቅበት ሂድ። ግድ የለህም ሂድ፣
አይ አይ ልጅ
ግድ የለህም ሂድ አልኩህ አይደለም? አዎ አልኩህ እኮ ጋሼ።
አይ አይ።
ግድ የለም አሁን ሂድ፣ ወደምትዘልቅበት ዝለቅ። ሂድ ሂድ። አቤት እድሌ! አንተ ሂድ አልኩህ።
አንቺ ለማንኛውም ትምህርትሽን በርትተሽ ተማሪ።
ወላጅ አምጪ ግን ተብያለሁ።
ወላጅ ለምንድን ነው ወላጅ አምጪ የተባልሽ?
በትምህርትሽ ደክመሻል፣ ማጠናከሪያ ትምህርት መውሰድ አለብሽ ብለው።
እንዴ ቆይ ቆይ፣ ሴሚስተሩ ላይ ስንተኛ ነው የወጣሽው? አንቺን እኮ ነው የማናገረው።
63ኛ።
ሶስተኛ?
ሶስተኛ አይደለም ያልኩት፣ 63ኛ።
63ኛ። እንዴ ቆይ ቆይ፣ ከስንት ተማሪ ነው?
ከ67።
አዋ በእናትሽ ነዋ የወጣሽው። እንዴ እኔ በስንቱ ነው የምቃጠለው? አንቺ በዚህ በኩል ያ ወንድምሽ ደግሞ ትናንትና ምን ሲያደርግ እንደነበረ አይቼዋለሁኝ። ወላጅ አምጪ። እኔ በስንታችሁ ነው አንገቴን የምደፋው? በስንታችሁ ነው?